ሰላም ሰላም፣ እንዴት ናችሁ? የ Trade Insight ቤተሰቦች ሳምንታችሁ እንዴት አለፈ? ዛሬ እንደተለመደው የ weekly analysis እንሰራለን። ባለፈው ሳምንት weekly analysis ላይ ብዙ እንደተጠቀማችሁበት ተስፋ አደርጋለሁ። ለእኛ በጣም የሚገርም የሚገርም ሳምንት ነበር። Most ከ9 ከ10 ያላነሱ trade ኦችን ወስደን ነበር። እኔ personally ከሰባት trade በላይ ማለት ነው win አለኝ። አንድ trade break even፣ አንድ ደግሞ በ loss ነበር እንትን ያልነው። እንደ team ደግሞ ሁሉም የ Trade Insight exclusive member live trade እያደረግን ስለሆነ live trade ከሰኞ እስከ ዓርብ ከቀኑ ከ8 ሰዓት እስከ 10 ሰዓት ተኩል ማለት ነው በ Zoom trade እያደረግን ነበር እና በጣም የሚገርም ሳምንት ነበር። ውጤቶችን አብዛኞቹን post አድርገናቸዋል። ቴሌግራም ቻናላችን ላይ ገብታችሁ ማየት ትችላላችሁ ማለት ነው። ምናልባት ለቻናሉ አዲስ የሆናችሁ ሰዎች ካላችሁ ከሰኞ እስከ ዓርብ ጧት ጧት ከጧት ከ2 ሰዓት እስከ 2 ሰዓት ተኩል እስከ 3 ሰዓት morning analysis እና ኤዥያ እና ለንደን market ላይ ምን አይነት setup ኦች ይኖሩናል፣ እነሱን እንዴት እንጠቀማቸው የሚል ፕላን እናወጣለን እንዳለ አጠቃላይ እንደ team ማለት ነው። So exclusive member ኡ ላይ ቤተሰብ መሆን ትችላላችሁ። Exclusive member ኡ ላይ ቤተሰብ ለመሆን ከእናንተ የሚጠበቀው የ Exness IB መቀየር እና ወደ ራሳችሁ account minimum $30 deposit በማድረግ አብራችሁ ከኛ ጋር live trade ማድረግ ትችላላችሁ ማለት ነው። በጣም የሚገርም የሚገርም opportunity ነው ለእናንተ። Signal የለም። በቀጥታ live ቁጭ ብለን market ኡን breakdown እያደረግን ለምን እንደምንገባ፣ ምክንያታችን ምን እንደሆነ፣ trading strategy ውን refinement ላይ እንዲሁም risk management፣ የ trading ስነ ልቦና ጋር ተያይዞ journaling፣ በጣም በ trading የትም ቦታ የማታገኟቸው ወሳኝ ወሳኝ የሚባሉ ሚስጥሮችን ሳይቀር ፍትፍት አድርገን በደንብ የምንነጋገርበት፣ የሚገራርሙ professional trader ኦች፣ በደንብ አሁን ባለው ሁኔታ ከ struggle የወጡ trader ኦች ያሉበት community ነው። So community ውን ተቀላቅላችሁ ከኛ ጋር trade አድርጋችሁ በራሳችሁ በ trading ህይወታችሁ ላይ ትልቅ ለውጥ ማምጣት የምትችሉበትን ውሳኔ ብትወስኑ መልካም ነው ብዬ አስባለሁ። So አሁን በቀጥታ ወደ weekly analysis ልግባና gold በ weekly time frame እንደምታዩት እኔ personally reversal እያየሁ ነው ማለት ነው። To the downside በ weekly time frame fully engulf አድርጓል። Previously በ weekly time frame engulf ካደረገ በኋላ እንዲሁ በቀላሉ ተመልሶ የሄደበት ምንም አይነት chart ፈልጋችሁ አታገኙም። ነገር ግን ምንድን ነው የተፈጠሩ አንዳንድ ጥሩ ያልሆኑ ነገሮች አሉ ከትራምፕ እና ከዘለንስኪ ጋር ተያይዞ። እነዚህ gold ን more demandable እንዲሆንና more ተፈላጊነቱ እንዲጨምር ልክ እንደ safe haven asset እንዲታይ የሚያደርጉት event ኦች ይኖራሉ። ይህ ምናልባት tension ውጥረቱ እየጨመረ የሚመጣ ከሆነ ማለት ነው፣ በዩክሬን ፕሬዚዳንት እና በዶናልድ ትራምፕ በኩል ያለው ነገር ማለት ነው። እንደምታውቁት ዶናልድ ትራምፕ በጣም አስቸጋሪ ሰው ሆኗል። ሁሉንም ነገር ማነካካትና market ኡን predict ለማድረግ በጣም እንድትቸገሩ የሚያደርግ አይነት እንቅስቃሴ ውስጥ ነው እያስገባን ያለው። So በአጠቃላይ technical የሆነውን part ለማየት ያክል ግን reversal አድርጓል ማለት ነው። Fully engulf አድርጓል በ body እንደምታዩት። ምንድነው እኔ next week expect የምታደርገው ብትሉኝ retracement ይኖራል፣ በትንሹ እስከ 2900 ሊሆን ይችላል፣ እስከ 2890 ምናምን area retracement ይኖራል። ከዛ በኋላ ተመልሶ የ weekly አዘጋጉን ወደታች ይሆናል ብዬ expect አደርጋለሁ። በ weekly እስከምን ድረስ ነው ወደታች expect የምታደርገው የሚለው ነገር ለማሳየት ያክል እዚህ ጋር በደንብ focus አድርጋችሁ እዩ። በ weekly time frame በጣም strong trend line እየሰራ ነው ያለው። Second touch ላይ ነው ያለው። እዚህ ጋር first touch ነበር። እዚህ ጋር ደግሞ እንደምታዩት second touch ላይ ነው ማለት ነው በ weekly time frame። So ለ third touch አሁን ወደዚህ ይመለሳል ብዬ expect አደርጋለሁ ማለት ነው በ weekly time frame። So ይሄ area ከ price አንጻር ምን ላይ ነው አሁን reverse ሊያደርግ የሚችለው? Next ወደታች በትክክል retrace የሚያደርግ ከሆነ overall trend ወደ ላይ ሆኖ እስከምን ድረስ ነው የሚለውን ለማየት ያክል እዚህ ጋር በጣም strong demand zone አለን። እሱ demand zone ኣችን ደግሞ ከ trend line ኣችን ጋር አንድ ላይ align ያደርግልናል። እኔ most probably market ኡን በሚቀጥሉት ሳምንታት ውስጥ ማለት ነው እስከዚህ area expect አደርገዋለሁ አሁን ባለው የ market data መሰረት ማለት ነው። ይሄ ከ weekly time frame አንጻር ነው የነገርኳችሁ። Daily time frame order flow footprint chart ኡ ምንድን ነው የሚያወራው የሚለውን ለማየት ከሞከራችሁ በጣም strong negative data ነው ያለው። ዴልታውን አይታችሁት ከሆነ ወደ 7380 contract difference አለው። ከ previous candlestick በ body ዝቅ ብሎ ነው የዘጋው። ብዙ ምክንያቶች አሉ። ወደታች continuation የሚኖርበት ሁኔታ እንዳለ feel አደርጋለሁ። Normal traditional candlestick ኡ ጋር መታችሁ ካያችሁት ደግሞ እዚህ ጋር መጣ፣ reject ተደረገ፣ pullback አደረገ፣ ወደ ላይ ሄደ፣ ድጋሚ መጥቶ ይህንን visit አደረገው፣ ሄደ ወደ ላይ፣ አሁንም ድጋሚ visit አደረገው፣ ድጋሚ ወደ ላይ ሄደ፣ አሁንም visit አደረገው።
ከዛ ወደ ላይ ትንሽ retrace አድርጎ fail አደረገ ይሄ area ማለት ነው። እና ይሄ area በጣም strong area ስለሆነ ይህንን break ያደረገውን በፊት እንደ demand ያገለግል የነበረው አሁን ወደ supply flip ያደረገው ማለት ነው። Price ወደ supply ዩ ትንሽ retrace አድርጎ እዚህ ጋር reject ተደርጎ ወደ ታች push የሚያደርግበት ሁኔታ ይኖራል ብዬ አስባለሁ ማለት ነው። ይሄ ከ daily time frame አንጻር ነው የነገርኳችሁ። 4 hour ላይ ምንድን ነው የሚያወራው የሚለውን 4 hour ላይ ልውሰዳችሁና ላሳያችሁ። 4 hour ላይ እንግዲህ እንደምትመለከቱት በ daily time frame የሰራ ነው ማለት ነው። ተደጋጋሚ reject የተደረገበት area fresh area ነው። እሱ area ደግሞ ከምን ጋር አብሮ align አድርጎልናል? Market ኡ ወደ ታች reverse ካደረገበት ጊዜ ጀምሮ second touch ላይ ነው ያለው እና third touch መጥቶ mitigate የሚደረግበት area ነው ይሄ ማለት ነው። So third touch ላይ clear የሆነ confirmation ስናገኝ አብረን መውረድ እንችላለን። ከ reason አንጻር እንደነገርኳችሁ እዚህ ጋር መጣ፣ reject ተደረገ፣ ድጋሚ ሞከረ፣ አሁንም reject ተደረገ፣ ድጋሚ ወደ ላይ ሄደ፣ መጣ፣ reject ተደረገ፣ ድጋሚ መጣ፣ አሁንም reject ተደረገ፣ ድጋሚ አሁንም መጣ። ይሄ ዞን በጣም በጣም strong zone ነው ማለት ነው። አሁንም መጣ፣ እንደምታዩት reject ተደርጎ ነበር፣ ድጋሚ ሞከረ፣ reject ተደረገ። Finally break አድርጎ ተወረደ። Break ካረገ በኋላም የሆነ reaction ነበር ማለት ነው። So አሁን expect ማድረገው እንደነገርኳችሁ እዚህ ላይ እዚህ area ነው ማለት ነው። ይሄ area በጣም strong የምትሉት key level ነው። በደንብ respect የመደረግ እድል አለው ብዬ አስባለሁ። የ 4 hour third touch trend line በላይ በኩል ያለውም እንደዚሁ respect የመደረግ እድሉ ከፍ ያለ ነው ብዬ አስባለሁኝ። So በአጠቃላይ እንደዚህ gold ም በዚህ መንገድ ማየት ይጠበቅብናል። እስከዚህ price level ግን ምንድነው ወደ ላይ push ሊያደርግ የሚችልበት እድል ሊኖር ስለሚችል እንደ opportunity ጠዋት ቀደም ብላችሁ ሰኞ ከተነሳችሁ እስከ 2880 90 area አብራችሁ ወደ ላይ push ለመሄድ መሞከር ትችላላችሁ ማለት ነው። ግን clear የሆነ confirmation ከሰጣችሁ ነው ይህን የምታደርጉት። So አሁን በቀጥታ ወደሚቀጥለው እንሄዳለን ማለት ነው። በሁለተኛ ደረጃ የምናየው EURUSD ነው። EURUSD በ weekly time frame እንደምታዩት በ body ዝቅ ብሎ ዘግቷል። ይሄ area በጣም አስቸጋሪ የሚባል አይነት area ነው። ከዚህ በፊት ተደጋጋሚ rejection ያለበት ቦታ ነው ማለት ነው። ልክ እንደዚህ አድርጌ ላሳያችሁ clear እንዲሆንላችሁ። ይሄ area ማለት በጣም ተደጋጋሚ market ላይ ተጽዕኖ እያሳደረ ያለ ቦታ ነበር ማለት ነው። ከዚህ ከ September 23 ጀምሮ እዚጋ ይሄ area ልክ እንደምታዩት እዚጋ መጣ፣ reject ተደረገ፣ ወደ ታች ወረደ። ከዛ ደግሞ መጣ፣ እዚጋ እንደምታዩት ይኸው መጣ፣ reject ተደረገ፣ ድጋሚ መጣ፣ አሁንም reject ተደረገ፣ ድጋሚ መጣ፣ እዚህ ቦታ አሁንም reject ተደረገ። Finally እዚህ ጋር break አድርጎት ነበር። ትንሽ retest አድርጎ አሁንም ወረደ። አሁንም እሱ ቦታ ላይ ባለፈው reject ተደርጎ drop አድርጎ ነበር። አሁንም ድጋሚ እዚህ ቦታ ላይ መጥቶ አሁንም reject እየተደረገ ነው ማለት ነው። So በታች በኩል second touch አለን ማለት ነው። እንደዚህ trend line ሰርቶልናል። Lower time frame ሂደን እናየዋለን በ daily፣ በ 4 hour ምናምን ማለት ነው። እስከዚህ area previously reject ተደርጎ የተመለሰበትን area እሱን እንደ demand zone seek ያደርጋል እና የመጀመሪያዎቹ ሰኞ፣ ማክሰኞ ያሉ ቀናቶችን ወደ ታች push ያደርጋል ብዬ expect አደርጋለሁ ማለት ነው። በ daily time frame order flow footprint chart ኡ ምንድን ነው የሚያወራው የሚለውን ለማየት ያክል እሱን ስትመለከቱት ወደ ታች push ማድረግ አለበት የሚል data ነው ያለው። ከ POC level ኣችን በታች ነው candlestick ኩ የዘጋው። So ወደ ታች further ትንሽ push ማድረግ አለበት ብዬ አስባለሁኝ። Daily time frame በ traditional candlestick ኩ መተን ስናየው ልክ እንደምታዩት ነው። በጣም significant የሚባል ቦታ break አድርጓል በ daily time frame ይህን trend ማለት ነው። First touch ነበር፣ second touch እዚጋ ነበር፣ third touch እዚጋ ላይ fully በጣም በ body ነው drop ያደረገው። Significant የሆነ area break አድርጓል። ከዛ failed engulf አለን፣ በ daily time frame failed engulf አለን። እቺ area failed engulf area ነች ማለት ነው። So price ወደ ላይ push የሚያደርግ ከሆነ ይሄ ከላይ የመጣ trend line ያገኝልናል። Failed engulf ላይ reject ተደርጎ ወደ ታች push የሚያደርግበት ሁኔታ ይኖራል ብዬ አስባለሁ። ከዛ በኋላ ነው እንደዚህ expect የምናደርገው። So 4 hour ላይ ምንድን ነው የሚያወራው የሚለውን እስቲ 4 hour ላይ ሄደን ደግሞ ለማየት እንሞክራለን። እንደምታዩት EURUSD 4 hour time frame ኣችን ላይ ይሄኛው fail አድርጓል። አሁን ወደ ላይ ትንሽ መጥቶ retrace አድርጎ ነበር ላይ previous ላይ ማለት ነው። ይሄ እንደ key level ስለነበር ይሄ area እንደምታዩት እዚህ ጋር መጣ፣ reject ተደረገ፣ ወደ ታች ድጋሚ መጣ፣ ሞከረ፣ እዚህ ጋር ወደ ላይ break አረገ፣ retest አረገ፣ ሄደ፣ ድጋሚ መጥቶ retest አረገ። So ይቺ እንደ key level ስለነበረች መጥቶ እሷን break ካረጋት በኋላ test አድርጎ ወደ ታች ዞሯል ማለት ነው። አሁን መጀመሪያ ነው expect ማድረገው እስከዚህኛው area ድረስ ወደ ታች መጥቶ ከዛ ድጋሚ reject ተደርጎ ወደ ላይ trend line ኑ third touch ላይ ከዛ እንደዚህ እያለ የሚቀጥል ነው የሚመስለኝ። እንደዛ ነው የማስበው ማለት ነው። DXY ምን ላይ ነው ያለው በ weekly time frame የሚለውን እንየው። DXY በ weekly time frame እንደምታዩት አዘጋጉ ጥሩ አይነት አዘጋግ አይደለም። ሙሉ በሙሉ በ weekly time frame በ body ከፍ ብሎ ዘግቷል፣ engulf አድርጓል። So ወደ ላይ push ሊያደርግ የሚችልበት እድል ሊኖር ይችላል ማለት ነው። ጥንቃቄ ማድረግ አለብን። ከላይ በኩል እንዳያችሁት ያው second touch ላይ ስለሆነ so ወደ third touch ወደዚህ push ሊያደርግ የሚችልበት እድል ይኖራል። ይሄ wick ኩ ደግሞ ራሱን የቻለ በ weekly time frame እንደ order block የምንወስደው ወይም እንደ liquidity zone የምንወስደው ስለሆነ ምናልባት በ weekly time frame እሱም ወደ ላይ push ሊያደርግ የሚችልበት እድል ሊኖር ይችላል ማለት ነው። So በአጠቃላይ ጥንቃቄ ማድረግ ይጠበቅብናል። ነገር ግን ከዚህ ከግራ በኩል ያለውን ይሄንን area break ማድረግ አለበት እሱን ለማድረግ። እና እሱ area በጣም strong area ነው። እሱን area break ሳያደርግ ዝም ብሎ ይሄዳል ብዬ አላስብም። Break አድርጎ ቀጥታ ይሄዳል ብዬ አላስብም። እዚህ reject የሚደረግ ይመስለኛል ማለት ነው። እዚህ መጥቶ አሁንም ልክ እንደዚህ fail አድርጓል። አሁን እዚህ area ላይ ይህንን test አድርጎ ተመልሶ ወደታች drop ሊያደርግ የሚችልበት እድል ሊኖር ይችላል ማለት ነው። በአጠቃላይ ግን ከ weekly time frame further ወደ ላይ push ማድረግ እንዳለበት የሚያሳይ ነገር አለ። ስለዚህ እናንተ ጥንቃቄ ማድረግ ይኖርባችኋል ማለት ነው። እዚህ ጋር እንደምታዩት የ unmitigated የሆነ order flow ነበር በ daily time frame ን በ 4 hour ም ጭምር ማለት ነው። ይሄ area ይሄ አልተነካም ነበር ለረጅም ጊዜ፣ መጥቶ ነክቶታል። So daily time frame still አሁንም momentum ኡ strong momentum ነው ያለው። የሚሆነውን ነገር አብረን ለማየት እንሞክራለን። አይታችሁ ከሆነ በ daily time frame ማለት ነው key level አለው፣ inside key level አለው። እዚህ ሰብሰብ አድርገን ወደኋላም ሄደን ለመመልከት ብንሞክር ይሄ area key level ነው፣ ግን ከኋላ መሄድ ሳይጠበቅብን እዚህ ያለው ላይ ብቻ እንየውና market እዚህ ጋር እንደምታዩት ተደጋጋሚ እዚህ መጣ፣ reject ሲደረግ ምናምን ቆየ። Then እዚህ ጋር break አድርጎ ከገባ በኋላ መጣ፣ reject ተደረገ፣ ድጋሚ ወደታች ሞከረ፣ ከዛ ተመልሶ ሄደ፣ ከዛ manipulate አደረገ ሄደ። ልክ አሁንም reject ተደረገ፣ እዚህ ጋር መጣ፣ ልክ እዚህ ጋር አሁንም pullback አድርጎ reject ተደረገ፣ ታች ደግሞ reject ተደረገ። አሁን ደግሞ እዚህ area ላይ reject ተደረገ። አሁን ደግሞ ከታች reject ተደረገ። አሁን ደግሞ እዚህ ልክ እንዲህ እያለ እዚህ ውስጥ ነው እየተወዛወዘ የነበረው። So እዚህ range ውስጥ የሚገባ ከሆነ አሁንም next target የሚደረገው area ይሄኛው area ነው ማለት ነው። ከላይ በኩል ቀይ መስመር ያሰመርኩበት እዚህ area ላይ በጣም ትኩረት ሰጥተን ነው የምንከታተለው። Reversal ካገኘን እዚህ ቦታ ላይ price ወደታች drop ሊያደርግ የሚችልበት እድል ይኖራል ማለት ነው። ከ daily time frame አንጻር key level ኣችን ይሄ ይሆናል ማለት ነው። 4 hour ላይ ምንድን ነው የሚያወራው የሚለውን 4 hour ላይ ልውሰዳችሁ እና አብረን እናያለን። 4 hour ላይ የ 4 hour order flow ውስጥ ነው ያለው። ይሄ order ለማየት እንሞክራለን። ነገር ግን 4 hour ላይ unfortunately downtrend ነበር እንደምታዩት፣ lower low ነበር። ከዛ lower high ሰጠ፣ ድጋሚ lower low ነበር። ከዛ IDM በ body break አረገ። እዚህ ጋር once መጥቶ እዚህ ጋር change of character ፈጥሯል ማለት ነው። አሁን እዚህ ጋር በ 4 hour time frame downtrend የነበረው already ወደ uptrend reverse አድርጓል ማለት ነው። እና ምናልባት next እኔ እዚህ ድረስ እዚህ area ላይ ማለት expect ማድረግ ይኖርብናል ብዬ አስባለሁ። So price action ኑን በደንብ follow ማድረግ ነው። So 4 hour ላይ ያለው ሀሳብ እሱ ነው። ይህንን area ግን clear የሆነ confirmation እስክናገኝ መጠበቅ አለብን ማለት ነው። ከዛ እንቀጥልና ወደ GJ ለመሄድ እንሞክራለን ማለት ነው። Okay፣ ቢትኮይን ላይ ነው ያለሁት። Okay፣ so ቢትኮይን አሁን ይሄ candlestick የሚዘጋበትን መንገድ ማየቱ በጣም አሪፍ ነው የሚሆነው። ለምን ካላችሁኝ አሁን በ weekly time frame ይህንን በ wick የሚዘጋልን ከሆነ በጣም አሪፍ ነው የሚሆነው። በ wick የሚዘጋ ከሆነ ይሄንን area ማለት ነው። Price በ wick ለመዝጋት በትንሹ ዛሬ እስከ 90,000 ገብቶ ማደር አለበት። ሌሊት አዘጋጉ 91,000 90,000 ምናምን አካባቢ ገብቶ ማደር ከቻለ ሙሉ በሙሉ wick የሆነና IDM በ weekly time frame IDM በ wick taken out አድርጎ ወደ ላይ push ሊያደርግ የሚችልበት እድል ይኖራል ማለት ነው። እሱን ማየት ካልቻልን ግን still ምን ልንጠብቅ እንችላለን? እስከ 73,000 ድረስ የመምጣት እድል ይኖረዋል ማለት ነው። ለምን ይሄ እንደምታዩት 49 ሺህ ያለ first touch አለ በ weekly time frame 49 ሺህ፣ ቀጣይ ደግሞ እንደዚህ ወደ 53 ሺህ አካባቢ፣ ከዛ third touch ኡ እዚህ area ላይ ነው የሚሆነው። ይሄ third touch ኡ ደግሞ እንደምታዩት በ weekly time frame እዚህ fair value gap አለ። እንደገና ደግሞ breakout ፈጥሮ የሄደበት area ም ስለሆነ so እዚህ area ላይ መቶ mitigate ሊያደርግ ይችላል። ምን ካደረገ ነው ግን ይህን የሚያደርገው? ዛሬ እንደነገርኳችሁ እዚህ area ላይ በ body ከሆነ የሚዘጋው፣ ይሄንን area በ body የሚዘጋ ከሆነ፣ አሁን ባለበት price level እዚሁ አካባቢ 87 88 ምናምን area የሚዘጋ ከሆነ የ weekly time frame ኡ ወደ ታች push ማድረግ ይኖርበታል ማለት ነው። So በአጠቃላይ በ higher time frame ጥንቃቄ ማድረግ ይኖርብናል። ከ daily time frame ቢትኮይን መተን ስናይ ምንድነው የሚያሳየው የሚለው ለማየት ያክል clear የሆነ reversal፣ በጣም clear የሆነ institutional funding candlestick ተፈጥሯል። እዚህ ላይ hammer ማለት ነው። በጣም strong candlestick ነው። ከሱ ቀጥሎ ደግሞ በ body ከፍሎ ዘግቷል። ባለፈው morning analysis ታስታውሱ ከሆነ ከዚህ በላይ ነበረ የዘጋው። ከ POC positive ነው። ትናንት candlestick እንዳያችሁት ከ POC በላይ ነው የዘጋው። ዛሬ እዚህ level ላይ ያለ institutional candlestick ኡ ላይ ምንድን ነው ያለው የሚለው ነገር ለማየት እንሞክራለን ማለት ነው። በት ጊዜ መጥቶ price ኡ በተወሰነ መንገድ base አድርጎ ለተከታታይ 3 ቀን ማለት ነው እቺ area በጣም ረብሸዋለች ማለት ነው። ወደ ላይ መሄድ እንዳይችል በጣም struggle እያደረገ ነው ያለው። በ daily time frame reversal እያሳየን ያለው ማለት ነው። በ daily time frame fully reversal እያሳየን ያለው። የዛሬ candlestick እንደነገርኳችሁ እስከ 90ዎቹ እዚህ area እችን area በ wick እንድትሆን ካደረገልን በጣም አሪፍ ነገር ይፈጠራል። በጣም positive candlestick expect እናደርጋለን። ነገር ግን በ body ም ሆኖ ከፍተኛ የሆነ የ weekly time frame rejection ካለው ወደ ላይ ሊቀጥል የሚችልበት እድል ሊኖር ይችላል ማለት ነው። 4 hour ላይ ምንድን ነው የምታየው ካላችሁኝ፣ 4 hour ላይ already downtrend የነበረውን trend ኡን break አድርጎታል። ይህን trend break ካደረገ በኋላ somehow የተወሰነ pullback second touch ቢፈጥርልን finally third touch ልክ እንደዚህ አይነት አካሄድ expect አደርጋለሁ ማለት ነው። ይህ price ዛሬ ትንሽ ወደ ላይ push አድርጎ ከዛ መጥቶ reject ቢደረግ እዚህ area ላይ ድጋሚ ወደ ላይ push update አድርጎ ማለት ነው ሲመጣ አሁንም ደግሞ ልክ እንደዚህ third touch እያለ ሊሄድ የሚችልበት እድል ሁኔታ እንዳለ ነው feel የማደርገው ማለት ነው። So ይሄ area በአጠቃላይ በጣም strong key level ነው። አሁን ያለበት area ም በጣም አደገኛ key level ነው ማለት ነው። ለምን? Price ኡ ወደ ታች drop በሚያደርግበት ጊዜ እዚህ ጋር drop አረገ፣ መጦ retest አረገው፣ ድጋሚ drop አረገ። አሁን ተመልሶ price ኡ ትናንት ሞከረ፣ አልተሳካለትም። ዛሬም እየሞከረ ነው ያለው። አሁንም እንግዲህ ከተሳካለት እስከ ምሽቱ እናየዋለን ማለት ነው። አሁን 86,500 ላይ ነው ያለው። ይህንን break የሚያደርግ ከሆነ ግን የ weekly time frame አዘጋጉ ማለት ነው ጥሩ ይሆናል። Reversal የሚሆንበት ሁኔታ ይፈጠራል ማለት ነው። So ቢትኮይንን በዚህ መልኩ expect እናደርጋለን። ከሱ ቀጥለን ደግሞ GJ yen እንይና ጃፓን yen በ weekly time frame ምንም የለየለ ነገር የለም። ወደዚህ ነው የሚሄደው ብለን ማውራት የምንችልበት area ላይ አይደለም ያለው። ጊዜያዊ አሁን ባለበት ሁኔታ ጊዜያዊ downtrend ነው የነበረው። ነገር ግን በ weekly time frame ምን አድርጓል? እዚህ ጋር በጣም clear የሆነ demand ቦታ ላይ strong demand ላይ መጥቶ ነው reject የተደረገው። So እዚህ ከመጣ በኋላ ምን expect እናደርጋለን የሚለውን ለማየት ከ weekly time frame አንጻር ምንም clear የሆነ ነገር የለም። ይሄ area በጣም ጥንቃቄ ያስፈልጋል። Long term እንደምታዩት በጣም ለረጅም ጊዜ ማለት ነው uptrend ነው የነበረው። So በ weekly time frame ከ SMC strategy አንጻር IDM taken out ካደረገ በኋላ እዚህ ጋር እንደምታዩት unmitigated order block ወይም unmitigated POI ጋር መጥቶ order flow ጋር መጥቶ ማለት ነው እሱን touch አድርጎ ተመለሰ። Finally reject ከተደረገ በኋላ እዚህ ጋር clear የሆነ demand zone ነበር። እሱ demand zone ላይ መጥቶ ነው ያለው። So most probably ወደ ላይም ወደ ታችም lower time frame ሂደን በ daily time frame እንደምታዩት sideway ነው move እያደረገ ያለው። እሱም clear አይደለም። ከ volume footprint traditional candlestick አንጻር ደግሞ so 4 hour ላይ ምንድን ነው የሚለው የሚለውን ለማየት ያክል 4 hour ላይ structure ኡን ላሳያችሁ እና 4 hour ላይ በጣም extremely sideway ነው፣ እንደምታዩት sideway ነው፣ እዚህ ውስጥ ነው ያለው። እሱ አሁን ባለበት ሁኔታ ምንድን ነው ብናስብ more የተሻለ የሚሆነው የሚለውን ለመወሰን በጣም አስቸጋሪ ሁኔታ ውስጥ ነው ያለው። So ከላይ በኩል ይሄ የምትመለከቱት trend line የ 4 hour trend line ነው። እዛ ጋር reject የሚደረግም ከሆነ ሰብሰብ አድርጋችሁ እንደዚህ ማየት ትችላላችሁ። ይሄ long term ለረጅም ጊዜ trend ኡ downtrend ነው እየመጣ የነበረ trend ነው። So እዚህ ላይ ነው stuck ያደረገው። አሁን ወደ አንዱ ሲለይለት አብረን somehow ወደ ታች push ሊያደርግ የሚችልበት ልክ ይሄኛውን እንደ support ይሄኛውን ደግሞ እንደ resistance እያየው ስለሆነ እንደ supply demand በዚህ ውስጥ ይመላለሳል ብዬ አስባለሁ። ነገር ግን ጥንቃቄ ማድረግ አለባችሁ ማለት ነው። ከዛ ይህን ካልኳችሁ እስኪ የመጨረሻ ማለት ነው እንደው መስራት ካለብኝ ማለት ነው የ weekly time frame እንደምታዩት GU ማለት ነው Great British Pound ከአሜሪካን ዶላር ጋር highest ኡን taken out አድርጓል። Most probably next week ወደ ታች push ሊያደርግ የሚችልበት እድል እንዳለ feel አደርጋለሁኝ ከ weekly time frame አንጻር ማለት ነው። በአጠቃላይ ይሄ area ግን key level ነው እና አደገኛ የሚባል key level ነው። በጣም ተደጋጋሚ price ከድሮ ጀምሮ reject የሚደረግበት area ነው። እዚህ ጋር መጣ፣ reject ተደረገ፣ ወደ ላይ ሰብሮ ወጣ፣ ድጋሚ መጣ፣ እዚህ ጋር reject ተደረገ። እዛ እዚህም ከመጣ በኋላ reaction ነበር somehow fail አደረገ። ከዛ እዚህ ከመጣ በኋላ ተደጋጋሚ ወደ ላይ ሞከረ፣ አልተሳካለትም፣ ሞከረ፣ አልተሳካለትም፣ ሞከረ፣ አልተሳካለትም፣ ሞከረ፣ አልተሳካለትም። Finally fake out አደረገና ተመልሶ ገባ፣ retest አደረገ። እዚህ ውስጥ አለ፣ እዚህ ይሞክራል፣ ይሞክራል። Finally ወደ ላይ ሄደ፣ መጥቶ retest አደረገው እሱን ቦታ ድጋሚ ወደ ላይ ሄደ፣ ተመልሶ አሁንም መጣ፣ እዚህ ጋር ወደ ላይ test አደረገው፣ fail አደረገ እና ተመልሶ የመጣው እሷ ቦታ ላይ ነው ማለት ነው። So እችን level ካያችኋት technically በጣም በጣም strong key level ነች ማለት ነው። So እዚች ላይ reject ተደርጎ ወደ ታች previously ሌላ rejection ስላለ ማለት ነው። ከዚህኛው አቅጣጫ ይሄ የምትመለከቱት ቀዩ ላይ ነው ያለበት ማለት ነው። ሌላኛው rejection ስለሆነ price ልክ እዚህ ጋር መጥቶ ወደ ላይ reject የተደረገበት ድጋሚ መጣ፣ ወረደ፣ ገባ። አሁን ልክ እዚህ ጋር መጥቶ የሆነ somehow rejection ታያላችሁ። እዚህ ጋር መጥቶ አሁንም rejection ታያላችሁ። የሆነ ጊዜ ቆይቶ መጣ፣ እዚህ ጋር rejection ነበረው። አሁንም እንደዚሁ እዚህ area ላይ rejection አለው። ወደ ታች ከወረደ በኋላ እዚህ ጋር መጥቶ አሁንም reject ተደርጓል ማለት ነው። ስለዚህ ይሄ ደግሞ ሌላ እንደ key level ሆኖ የሚያገለግል area ነው። ይሄ key level ኡ ደግሞ እዚህ ጋር እንደምታዩት ከታች በኩል third touch ሆኖ ያገለግላል። First touch እዚህ ጋር የመጀመሪያው፣ second touch እዚህ ጋር እንደ third touch እዚህ level ድረስ ሊመጣ የሚችልበት ሁኔታ እንዳለ ነው የሚያሳየው። ያ ማለት DXY ወደ ላይ ሊሄድ የሚችልበትን ነገር እንዳሳየዋችሁ ሁሉ ይሄ ደግሞ ወደ ላይ ሊሄድ የሚችልበትን ነገር ያሳየናል ማለት ነው። Volume footprint chart ኡ positive ነው። ለምን positive ሆነ? ያው ከፍተኛ የሆነ buying pressure አለ still ማለት ነው። Time frame በጣም strong engulf አድርጓል ማለት ነው። ይሄ strong engulf ኡ further ወደታች push ማድረግ እንዳለበት የሚያሳይ ነገር አለ። ቅድም እንዳልኳችሁ ወደ lower time frame ያለውን technical level ለማየት ከሞከርን እዚህ ጋር first touch አለ፣ second touch እዚህ አለ፣ third touch እዚህ area ላይ ይመጣል ብዬ expect አደርጋለሁ። Then third touch ኡ ግን በጣም high probability የመሆን እድል ይኖረዋል። ወደ ላይ further push ሊያደርግ የሚችልበት እድል ስለሚኖር እሱም በደንብ እናያለን ማለት ነው። So እናንተ የምታስቡትን chat box ላይ በደንብ ታሳውቁኛላችሁ። እዚህ ከመጣ በኋላ ወደ ላይ push ያደርጋል ብዬ አምናለሁኝ። 4 hour ላይ ያለው ነገር ደግሞ ምንድን ነው የሚለውን 4 hour ልውሰዳችሁና 4 hour ላይ እኔና እንጨርሳለን ማለት ነው። So 4 hour ላይ technical wise ስንመለከተው ወደኋላ ሄደን ብዙ data ማየት አይጠበቅብንም። ይሄ እንደምታዩት demand zone ነው። ልክ እዚህ ጋር price rally ካደረገ በኋላ እዚች ጋር ትንሽ base አደረገ፣ ተነሳ፣ ድጋሚ ሄደ፣ መጣ፣ እችን area test አደረጋት፣ ድጋሚ ሄደ። አሁንም ዞሮ መጥቶ እዚች area ላይ ነው ያለው ማለት ነው። So እዚች area ላይ clearly reject ተደርጎ ላይ የተወሰነ እስከዚህ area ድረስ ሊሄድ የሚችልበት እድል ይኖራል። አሊያም ደግሞ እዚህ reject ካልተደረገ ይህንን area break ካደረገ next destination ኑ እዚህ ላይ ይሆናል ማለት ነው። So በዚህ መንገድ ማየት ትችላላችሁ። በተረፈ ግን ቻናሉን ቤተሰብ ያልሆናችሁ ሰዎች subscribe አድርጉ፣ share፣ comment፣ like አድርጉ። Live trade ከኛ ጋር ማድረግ ትችላላችሁ። ከሰኞ እስከ ዓርብ አምስቱንም ቀን ከ8 ሰዓት እስከ 11 ሰዓት አካባቢ live trade እናደርጋለን በ Zoom ማለት ነው። አሁን ለጊዜው ነው ቁጥራችን almost ከ80 እያለፈ ስለሆነ ወደ YouTube live እንመጣለን ብዬ አስባለሁ ከ3 ሳምንት 4 ሳምንት በኋላ። እስከዛ ግን መታችሁ live trade ማድረግ ትችላላችሁ። Exclusive member መሆን ትችላላችሁ። Exclusive education content ኦች፣ exclusive የሆኑ ብዙ tip ኦች አሉ። እዛ ላይም በደንብ participate ማድረግ ትችላላችሁ። ያን ለማድረግ መግቢያ ላይ እንደነገርኳችሁ IB መቀየር እና minimum 30 ዶላር deposit ማድረግ ብቻ ነው የሚጠበቅባችሁ ማለት ነው። እስከ ሳምንት መልካም ሳምንት ይሁንላችሁ። ራሳችሁን ጠብቁ። Risk ኣችሁን በሚገባ manage አድርጉ። Market ኡ ላይ survive ማድረግ ነው ትልቁ ሚስጥር እና survive ለማድረግ ነው መሞከር ያለባችሁ እንጂ የሆነ extreme profit ለማግኘት greedy ምናምን አትሆኑ። ራሳችሁን ጠብቁ። መልካም ጊዜ።